ሰላም ሰላም ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ አለሁላችሁ። ሁሉ ነገር ሰላም፣ ሁሉ ነገር መልካም ነው። ዛሬ አርፍጃለሁ፣ ያው ስራ ነው እና ወደ ስራ ያስቀድሜ ነው። ደህና ናችሁልኝ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሀይሚ ቡታጅራ መሄዱን ተወችው። ለምን ብትሉ because እኔ ከብሩኬ ውጪ ወደ ውጪ እንዲህ እሱ እየከፋው እኔ እዛ ዶሮ ወጥ ፍትፍቱን ቅቅሉን ስበላ ይከፋኛል፣ ብሩኬስ ማን አለው ብላ ያው ትተዋለች ማለት ነው። እና ሀይሚዬ ይሄ ሀሳብሽ ይሄ ነገርሽ ስለተመለሰ በጣም ደስ ብሎኛል ማለት ነው። ነገሮችን እንደዚህ ሆኖ ነው ማየት የፈለግኩን ነበረ። ደስ ይላል ማለት ነው። አንዳንድ ጊዜ ምንም ነገር ቢሆን ሰከን ብለን ማሰብ ጥሩ ነው እና በጣም አናደሽኝ አፍልተሽ ነበረ ማለት ነው። ለምን ወንድ ልጅ ካለቀሰብሽ አብሶ ደግሞ ይሄ ልጅ አዲስ አበባ ላይ ማንም የለውም ማለት ነው። ጓደኞች ምናምን ሊኖሩ ይችላሉ፣ እነ ፍፄ፣ እነ ሱሱ ብዙ ሰው በዙሪያው ሊኖር ይችላል። ነገር ግን እነሱ ፍቅረኛን አይተኩም ማለት ነው። እና ይሄ ነገር ደስ ብሎኛል እና በዓልን ኢንስታግራም ላይ የለጠፈችው በዓልን መተው ማለት ነው። እና ያው ነገሮቹ አሁን ወደ ነበሩበት ይመለሳሉ ብዬ አስባለሁ። እንደ በፊቱ አንድ ላይ ይሆናሉ። ለምን ብትሉ ያው ታርቀዋል። Already prank መሆኑን ተማምነዋል ምናምን። ግን ትናንት ትንሽ ደግሞ የደበራቸው ቡታጅራ ሄዳለሁ ስላለችው አኩርፎ ነበረ ብሩኬ። ያው ዛሬ ግን የደስታ ቀን ነው። በኋላ ምርጥ ቪዲዮ ጠብቁ ማለት ነው። እና ያው አትሄድም ማለት ነው፣ ተወችው ማለት ነው። ለምን ምንም ቢሆን የሆነ ሰው መንገድ ራሱ የሚቀናችሁ ማለት ነው፣ የእውነት የምነግራችሁ ማለት ነው። መንገድ ራሱ የሚቀናችሁ የሆነ ሰው ደስተኛ ሆኖ ለምን ሲሸኛችሁ ከልባችሁ ቻው ምናምን ሲላችሁ ነው። የሆነ ነገር ግን ጦልቧችሁ ያ ነገር ከሆነ አይሳካላችሁ ማለት ነው። እሷ ምንም ቢሆን ትናንት ተመልካች ማለት ይሄን ያህል ክፉ ነገር አልተናገሩ፣ ግን አበዛሹ ምናምን፣ ከዚህም በፊት ደግሞ ቃልሽን አብረን ባህልን እናከብራለን ምናምን ብለሽ ቃል ገብተሽ ነበረ፣ ቃልሽን አጥፈሻል ምናምን እያሏት comment ላይ እየጻፉላት ነበር። እና ቃል ደግሞ እዳ ነው ማለት ነው። ለምን ያሉት ከሚጠፋ የወለዱት ይጥፋ ይባላል። እና ቃል ቃል ነው። ከአፍ የወጣ ነገር ተመልሶ አይታፈስም። ልብላው ብትሉ እንኳን አበሉትም ማለት ነው። ቃል ምድር ነው ማለት ነው። እና ሰማይና ምድር የሚቆመው በቃል ነው። እና ሀይሚ ቃሏን አጥፋ ነበር ትናንት። Already ያው ትናንት ተሳስታ ነበረ፣ ስሜታዊ ሆና በንዴትም በምንም ብላን ነበረ። ግን ዛሬ ደግሞ ተመልሳ መሄዱን ትቼዋለሁ፣ ከብሩኬ ጋር ነው በዓል ማሳለፍ ምለው ብላ እንደዚህ በሀገር ልብስ በሚያምር ዝግጅት ላይ ናት እላለሁ። ያው ለበዓልም ለብሩኬ ስጦታ ትሰጣለች። Already ገና አይደለም፣ ብዙ ጊዜ ገናን የምንወደው Christmas ላይ ጌታችን መድኃኒታችን የተወለደበት ቀን ነው። ለክርስቲያኖች ደግሞ በዛ ልክ ደግሞ ጓደኛማቾች የፍቅረኛማቾች gift የሚለዋወጡበት ስጦታ የሚሰጣጡበት ነው። እና ያው አንደኛው ነገር ስጦታ ሰጥቷለች። ከምንም በላይ ደግሞ ጌታችን መወለዱን አስመልክቶ ነው በዓሉን የምናከብረው ማለት ነው። እና ሀይሚሻ በጣም ደስ ብሎኛል ወደ ነበረበት ነገሮች ስለተመለሱ ምናምን ያው ደስታዬን ላብሰራችሁ ብዬ ነው። እና ያው ቡታጅራ መሄዱን ትቷለች። ያው already ለነጋሽም ለነማዘርም ትነግራቸዋለች። ያው ምንም ቢሆን ከአይምሮሽ እረፍት የሚሰማው ብሩኬ ጋር ስትሆኝ ነው እንጂ እነ ማዘር ጋር ስትሆኝ አይደለም፣ እነ ጋሽዬ ጋር ስትሆኝ አይደለም። ቤተሰብ የራሱ የሆነ part አለው፣ ፍቅረኛም ደግሞ የራሱ የሆነ ነገር አለው ማለት ነው። እና ምንም ነገር እንዳልኳችሁ ደስ የሚለው ከቤተሰብ ጋር በዓልን by the way ከቤተሰብ ጋር ማክበር ደስ ይላል። ነገር ግን ይሄ ልጅ እዚህ ጋር በዙሪያው እናትም አባትም የለውም። ብሩኬም በዙሪያው ማለት እናት አባት ስላችሁ ደግሞ እንዳትሳደቡ፣ መቼስ መሳደብ ነው የምታውቁት። ጓድ ማለት አዲስ አበባ ላይ ብዙም የለውም። ይሄ በጣም ቅርብ family የሚለው በጣም የምትረዳው ሀይሚ ናትና በዓልን ከእሱ ጋር ታሳልፋለች። ሲቀጥል ደግሞ አንቺ ራሱ ደስ የሚልሽ ባይሆን እንኳን አንድ ቀን እንኳን በዓልን አሳልፈሽ በማግስቱ እንኳን ብትሄጂ ደስ ይላል። ቤተሰብ ጋር መሄድ አለ ግድ ነው። ግን የበለጠ ደግሞ ትምህርትም ነው፣ ነጋሽም ይረዳሉ ምናምን ያን ያስባሉ ብዬ አስባለሁ። እና ሀይሚሻ ባለመሄድሽ ይሄን ሀሳብ በማምጣትሽ በጣም ደስ ብሎኛል ማለት ነው። ለምን አንዳንድ ጊዜ ግን የተመልካችን ክብር እንትን ትያለሽ፣ ታከብሪያለሽ፣ respect ታደርጊያለሽ። ይሄ ነገርሽ ሟ ሟ ሟ ብያለሁ ማለት ነው። ለምን ዋናው እዚህ ያደረሳችሁ ተመልካች ነው እና የተመልካችን ነገር መቀበልሽ ምናምን አንደኛ ወድጄዋለሁ። ትናንት ቡርኬ ተበሳጭቶ ነበረ። ያው ዛሬ ደስ እንደሚለው ተስፋ አደርጋለሁ። ይሄን የመሰለ የታሸገ ስጦታ ሲያይ፣ ይሄን የመሰለ የሀበሻ ልብስ ሲያይ እንዴት ደስ አይለውም ማለት ነው። እና ሀይሚ አንዳንድ ጊዜ ስሜታዊ አትሁኚ ማለት ነው። አንቺም አጥፍተሻል፣ እሱም አጥፍተሻል።
Already ለዛ ነገር ደግሞ sorry ምናምን ተባብላችኋል። አንቺ ደግሞ የበለጠ sorry በይ ማለት ነው። ትናንት እነ ፍፄንም እነ ሶሱንም sorry አላልሽም፣ prank ብቻ ነው ያልሻቸው ማለት ነው። ለምን ሌላም አሁን እኮ ሌላ ደግሞ ሌላ prank እያደረግሻቸው ነው። እና በቃ ሁሉንም ጀማ ሰብስበሽ sorry ምናምን በይ። አብሶ ፍፄ፣ የእውነት ፍፄ በጣም ነበረ የጨነቀው በዚህ ነገር ላይ ማለት ነው። እና ፍፄ ከምንም በላይ ይቅርታ መባል የሚፈለግ ልጅ ነው። እና እኔ ደስ ብሎኛል አንድ ላይ በዓል እንድታሳልፉ እንደሆነ ስሰማ። Already ያው already በዓል እየደረሰ ነው። ማክሰኞ ነው ዛሬ፣ ቅዳሜ፣ እሁድ፣ 3 ቀን ነው ያለው ማለት ነው። እና በ3 ቀን ውስጥ በቃ ቤቱን ሞቅ ሞቅ አድርጊ፣ ሴት ወይዘሮ ምሰዩ ምናምን፣ በቃ በዓሉን ፏ ብትን ብለሽ አሳልፊልን። እንደዛ ነው የምንለው። ሀይሚ፣ ይህ ቪዲዮ ከተመቻችሁ፣ ፈጠንኳ ይቅርታ ቾክዬ ነው። ይህ ቪዲዮ ከተመቻችሁ በ like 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 በ like ብቻ፣ በ like ውዶቼ ማለት ነው፣ ማሮቼ፣ ፎንቆቼ፣ የኔዎቹ በ like እሺ ጀምሩት። Subscribe ማድረጋችሁንም እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ። ሰላም ዋልልኝ። በጣም ነው የምወዳችሁ፣ ትናፍቁኛላችሁ። See you, bye.